ጤና ይስጥልን ተመልካቾች፣ እንዴት ናችሁ? ጥሪት የኢኮኖሚና ቢዝነስ ፕሮግራም ተጀምሯል። ቅድስት አለማየሁ ነኝ። ተመልካቾች፣ እንደ ሁልጊዜው በመጀመሪያ የቢዝነስና የኢኮኖሚ መረጃዎችን እንነግራቸዋለን። ከዛሬው መረጃዎቻችን መካከል ደግሞ የመጀመሪያው በቴሌብር የንግድ ምዝገባ ፈቃድ አገልግሎት መስጠት ተጀምሯል። ሁለተኛው መረጃችን ደግሞ የሚሆነው የኢትዮጵያ አየር መንገድ ካፒታሉን ወደ 300 ቢሊዮን ብር ሊያሳድግ እንደሆነ ተሰምቷል። እነዚህንና ሌሎች መረጃዎችም የምንነግራችሁ ይሆናል። አብራችሁን እንድትሆኑ በአክብሮት ጋብዛለሁ።
የኢትዮጵያ አየር መንገድ ካፒታሉን ወደ 300 ቢሊዮን ብር ሊያሳድግ ነው። የኢትዮጵያ አየር መንገድ ካፒታሉን ወደ 300 ቢሊዮን ብር ለማሳደግ የካፒታል ማሻሻያ ጥያቄ ለኢትዮጵያ ኢንቨስትመንት ሆልዲንግ ማቅረቡ ተሰምቷል። የኢትዮጵያ አየር መንገድ አሁን ያለውን 100 ቢሊዮን ብር ካፒታል በ3 እጥፍ ለማሳደግ ያቀረበው ጥያቄ ለኢትዮጵያ ኢንቨስትመንት ሆልዲንግ ቦርድ ቀርቦ እየታየ መሆኑ ተነግሯል። ማሻሻያው ያስፈለገው አየር መንገዱ አዳዲስ አውሮፕላኖች እያስመጣ በመሆኑ የዕዳና ካፒታል ምጣኔ መመጣጠን ስለሚኖርበት እንደሆነ ተነግሯል። ይህ ማለት አየር መንገዱ አብዛኛውን ጊዜ አውሮፕላን የሚገዛው በብድር ስለሆነ አበዳሪዎች ጋር ተቀባይነት እንዲያገኝ ከፍ ያለ የሀብት መጠን ማስመዝገቡ ጠቃሚ ነው። የኢትዮጵያ አየር መንገድ ወደ ኢትዮጵያ ኢንቨስትመንት ሆልዲንግ ስር ከገቡት 27 ድርጅቶች መካከል አንዱ ሲሆን ባለፈው በጀት ዓመት ከ5 ቢሊዮን የአሜሪካ ዶላር በላይ ገቢ ማግኘት መቻሉ ይታወሳል። በሩብ ዓመቱ ወደ ውጭ ከተላከ ቡና ከእቅድ በላይ ገቢ መገኘቱ ተገለጸ። ኢትዮጵያ ባለፉት 3 ወራት ለውጭ ገበያ ያቀረበችው የቡና መጠን ከእቅድ ያነሰ ቢሆንም የተገኘው ገቢ ግን ከእቅድ በላይ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን ገለጸ። በሩብ ዓመቱ 20438.4 ቶን ቡና ለዓለም ገበያ ቀርቦ 426.1 ሚሊዮን ዶላር ገቢ የተገኘ ሲሆን በተጠቀሰው ጊዜ 25853.4 ቶን ቡና ለማቅረብ ታቅዶ እንደነበር ተነግሯል። ሀገሪቱ ባለፈው በጀት ዓመት ተመሳሳይ ወቅት ለውጭ ገበያ ያቀረበችው ቡና መጠን በዚህ ወቅት ከተላከው በመጠን ብልጫ እንደነበረው ያስታወቀው የቡናና ሻይ ባለስልጣን ከገበያ አንጻር ባለፉት 3 ወራት የተገኘው የኤክስፖርት ገቢ የ27.3 ሚሊዮን ዶላር ብልጫ እንዳለው አስታውቋል። ጀርመን፣ ሳውዲ አረቢያና ቤልጅየም ከፍተኛ መጠን ያለው ቡና የገዙ ቀዳሚ ሶስት ሀገራት መሆናቸውም ታውቋል። በ3 ወራት ውስጥ ወደ ውጭ ከተላኩ ቡና አይነት ሲዳማ፣ ነቀምቴ፣ ይርጋ ጨፌ በመጠን ከፍተኛውን ድርሻ መሸፈናቸውም ተነግሯል። ኢትዮጵያ ለመጀመሪያ ጊዜ ለኮላና ለእጅ ሎሽን ምርት ግብዓት በመላክ 400 ሺህ ዶላር አገኘች። ኢትዮጵያ ለመጀመሪያ ጊዜ ኮላና የእጅ ሎሽንን ለማምረት ግብዓት የሚሆነውን ጀላቲን የተባለ ምርት በመላክ 400 ሺህ ዶላር ገቢ ማግኘቷን የኢንዱስትሪ ሚኒስቴር አስታወቀ። የሚኒስትሩ የስራ ኃላፊዎችና የመገናኛ ብዙኃን ባለሙያዎች ጀላቲን የተባለውን ምርት የሚያመርተውን ጀንሲንግ ጆንግ ፋብሪካ ጎብኝተዋል። ፋብሪካው በሞጆ ከተማ የሚገኝ ሲሆን ምርቱን ለማምረት የቆዳ ተረፈ ምርቶችን የሚጠቀም መሆኑ ታውቋል። ፋብሪካው በአሁኑ ወቅት ለ200 ኢትዮጵያውያን የስራ ዕድል የፈጠረ ሲሆን ምርቱ በአሁኑ ወቅት በዋናነት ወደ ቻይና እየተላከ መሆኑ ተመላክቷል። ፋብሪካው ስራ በጀመረው 2 ወራት ውስጥ ከ400 ሺህ ዶላር በላይ ገቢ ማግኘቱ ታውቋል። በአሁኑ ወቅት ፋብሪካው በሳምንት አንድ ኮንቴነር ምርት እያመረተ ሲሆን ወደፊት አቅሙን ለማሳደግ እጥፍ እንደሚያደርግም አቅዷል። የፋብሪካውን ምርት ለማሳደግ የሚያስችለው መሳሪያ በ2.6 ሚሊዮን ዶላር ወጪ ስራ ማስጀመሩም ይፋ አድርጓል። በቴሌብር አማካኝነት የንግድ ምዝገባና ፍቃድ አገልግሎት ተጀመረ። የቴሌብርን በመጠቀም የንግድ ምዝገባና ፍቃድ አገልግሎት ወደ ስራ መግባቱ ተገልጿል። አገልግሎቱን ለማስጀመር ኢትዮ ቴሌኮምና ንግድና ቀጠናዊ ትስስር ሚኒስቴር በጋራ ሲሰሩ መቆየታቸውም ተነግሯል። ለንግዱ ማህበረሰብ ቴሌብርን ተደራሽ በማድረግ የተቀላጠፈ አገልግሎት መስጠት መቻሉ ፋይዳው ከፍ ያለ መሆኑም ተነግሯል። ዘርፉ ከዚህ ቀደም ለመልካም አስተዳደር ችግር ተጋላጭ ስለነበረ በቴሌብር አገልግሎት መሰጠቱ ችግሩን ለመቅረፍ ትልቅ አስተዋጽኦ ያበረክታል ተብሏል። 38 ሺህ የሚሆኑ የንግዱ ማህበረሰብ አባላት በቴሌብር እየተጠቀሙ ሲሆን ይህ ዘመናዊ አሰራርን ተግባራዊ ማድረግ ያለው ሀገራዊ ፋይዳ ከፍተኛ ነው። ኢትዮ ቴሌኮም የመንግስት አገልግሎት ወደ ዲጂታል አሰራር እንዲቀየር የተለያዩ ስራዎችን እየሰራ ነው። ከእነዚህም ስራዎች መካከል ከንግድና ቀጠናዊ ትስስር ሚኒስቴር ጋር የተደረገው ስምምነት አንዱ ሲሆን አገልግሎቱ ወደፊት በመሰረታዊ ምግብ ሸቀጦች ላይም ተግባራዊ እንደሚሆን ተመላክቷል።
ባለፉት 3 ወራት ሲሚንቶ ፋብሪካዎች ያመረቱት ምርት ከእቅዳቸው በ47% ያነሰ ነው። በኢትዮጵያ የሚገኙ 10 የሲሚንቶ ፋብሪካዎች በዘንድሮው የመጀመሪያ ሩብ በጀት ዓመት ያመረቱት ሲሚንቶ ከእቅዳቸው በ47% ያነሰ መሆኑ ተገልጿል። በበጀት ዓመቱ የመጀመሪያ 3 ወራት ፋብሪካዎች ለማምረት ያቀዱት የሲሚንቶ ምርት መጠን 2.6 ሚሊዮን ቶን ሲሆን፣ በተጠቀሰው ጊዜ ውስጥ ማምረት የቻሉት የሲሚንቶ ምርት መጠን ግን 1.4 ሚሊዮን ቶን ብቻ መሆኑን ሪፖርተር ጋዜጣ ከማዕድን ሚኒስቴር ምንጮች ያገኘውን መረጃ ያመላክታል። ይህ ማለት ደግሞ ፋብሪካዎች ያመረቱት የሲሚንቶ ምርት ከድምር እቅዳቸው አንጻር 47% ጉድለት ያሳያል። ፋብሪካዎች የበጀት ዓመቱ የመጀመሪያው 3 ወራት እቅዳቸውን ለማሳካት የድንጋይ ከሰልና የማምረቻ ማሽነሪዎች መለዋወጫ ግዢ ችግር እንደገጠማቸው የተገለጸ ሲሆን፣ ግዢውን ለመፈጸምም 117 ሚሊዮን ዶላር ገደማ መጠየቃቸው ተጠቁሟል። ከተጠየቀው የውጭ ምንዛሬ ውስጥ 20% የሚሆነው የድንጋይ ከሰል ግዢ የሚውል ሲሆን፣ የተቀረው ደግሞ ለማሽነሪዎች መለዋወጫ ግዢ እንደሆነ ተመላክቷል። ከተጠየቀው የውጭ ምንዛሬ ውስጥ የተወሰነው መፈቀዱም ለማወቅ ተችሏል። መንግስት የሲሚንቶ ምርት ዋጋን ለማስተካከል በገበያው ስርዓት ውስጥ ጣልቃ በመግባት ምርቱ በአዲስ አበባና በተለያዩ ከተሞች የሚሸጥበትን ዋጋ መተመኑ ይታወቃል። የንግድና ቀጠናዊ ትስስር ሚኒስቴር ሲሚንቶ አምራች ፋብሪካዎች ከገበያ ያላቸውን ርቀትና የማምረቻ ወጪ መሰረት በማድረግ አንድ ኩንታል ሲሚንቶ በአዲስ አበባ ላይ የሚሸጥበት ትንሹ ዋጋ ከ510 ብር፣ የመጨረሻው ዋጋ ደግሞ 683 ብር እንዲሆን መወሰኑ ይታወሳል። እየተሸጠ መሆኑን ለማወቅ ተችሏል። አሁን ባለው ሁኔታ መንግስት ሲሚንቶ እንዲሸጥበት ከወሰነው ሁኔታና አግባብ ውጪ አንድ ኩንታል ሲሚንቶ 1800 ብር እየተሸጠ መሆኑ ታውቋል። ምርት ገበያ ስንዴን ዳግም ሊያገበያይ ነው። ለመጀመሪያ ጊዜ ስንዴና በቆሎን በ2000 ዓ.ም ለአጭር ጊዜ አገበያይቶ ያቆመው የኢትዮጵያ ምርት ገበያ ድርጅት ስንዴን እንደ አዲስ ወደ ግብይት መስኮቱ ለማስገባት ዝግጅት መጀመሩን አስታውቋል። ድርጅቱ የግብይት ውል በማዘጋጀትም ከተለያዩ ባለድርሻ አካላት ጋር እየመከረ ሲሆን፣ የምርት ገበያው ቦርድ ውሉን ሲያጸድቀው የንግድና ቀጠናዊ ትስስር ሚኒስቴር እንደሚቀርብም ታውቋል። ኢትዮጵያ ከውጭ የምታስገባውን ስንዴ በሀገር ውስጥ ምርት ከመተካት አልፋ ምርቱን በዚህ ዓመት ለውጭ ገበያ እንደምታቀርብ መነገሩን ተከትሎም ምርት ገበያው ዳግም ስንዴን ለማገበያየት መነሳቱ ተነግሯል። ኢትዮጵያ ባለፈው የክረምት እርሻ ወቅት ብቻ 60 ሚሊዮን ኩንታል ስንዴ ማምረቷ ይታወቃል። በዚህኛው የክረምት ምርት ሲሰበሰብ 100 ሚሊዮን ኩንታል በላይ እንደሚሆን ይጠበቃል። በበጋ ስንዴ 52 ሚሊዮን ኩንታል ስንዴ ለማምረትም ታቅዷል። ዓመታዊ የኢትዮጵያ የስንዴ ፍላጎት ደግሞ 107 ሚሊዮን ኩንታል መሆኑ ይነገራል። ጅቡቲ ከኢትዮጵያ ስንዴ የመግዛት ፍላጎት እንዳላት ገለጸች። ኢትዮጵያ ስንዴ ወደ ውጭ ገበያ መላክ ስትጀምር ጅቡቲ የመግዛት ፍላጎት ያላት መሆኑን የሀገሪቱ የግብርና ሚኒስቴር መሐመድ አህመድ አዋሌህ ገለጹ። ሁለቱ ሀገራት በመጀመሪያ ደረጃ በህዝብ ለህዝብ፣ በምጣኔ ሀብት እንዲሁም በቀጠናዊና ዓለም አቀፋዊ መስኮች ጠንካራ ትብብር ያላቸው መሆኑም ይታወሳል። በኢትዮ ጅቡቲ የባቡር መስመር፣ በታዳሽ ኃይል መሰረተ ልማት፣ በየብስ መንገድ፣ በገቢና በወጪ ንግድ ቀጠናዊ ውህድን ለመፍጠር የተጀመረውን ጉዞ ሀገራቱ አጠናክረው ቀጥለዋል። የጅቡቲ የግብርና ሚኒስትር መሐመድ አህመድ አዋሌህ እንደገለጹት ኢትዮጵያ ለጅቡቲ በግብርናው ዘርፍ የፍራፍሬ ምርትና የንጹህ መጠጥ ውሃ አቅርቦትን በማመቻቸት ከፍተኛ ሚና አላት። ሚኒስትሩ አክለውም ኢትዮጵያ ከጀመረችው የስንዴ ልማት ብዙ ተሞክሮ እንደምትወስድ ገልጸው ኢትዮጵያ ስንዴ ወደ ውጭ ገበያ ማቅረብ ስትጀምር ጅቡቲ የምትገዛ መሆኑን ተናግረዋል። በላኪዎች ተከማችቶ የተገኘ 944 ሺህ ኩንታል የቅባትና ጥራጥሬ እህል በአስቸኳይ እንዲላክ ማስጠንቀቂያ ተሰጠ። የንግድና ቀጠናዊ ትስስር ሚኒስቴር በመጋዘኖች ባደረገው ቆጠራ ወደ ውጭ መላክ የነበረበት 944,023 ኩንታል ጥራጥሬና የቅባት እህል ተከማችቶ መገኘቱን አስታውቋል። የቅባትና ጥራጥሬ እህል አከማችቶ የተገኙ ላኪዎች በአንድ ወር ጊዜ ውስጥ ምርቱን ለውጭ ገበያ እንዲያቀርቡ ማስጠንቀቂያ ተሰጥቷቸዋል። ከላኪዎች ጋር ባደረገው ውይይት ምርቱ በተሰጠው ጊዜ ውስጥ ወደ ውጭ የማይልኩ አምራቾች ላይ መንግስት እርምጃ እንደሚወስድ አሳስቧል። ባለፈው ዓመት ሚያዝያ ወር እህል አከማችተው የነበሩ 26 ላኪዎች መጋዘናቸው ታሽጎ እንደነበር ያስታወሰው ሚኒስቴር መስሪያ ቤቱ አሁን ማስጠንቀቂያው የተሰጠው ተመሳሳይ እርምጃ ከመወሰዱ በፊት እንደሆነ ተገልጿል። ከላይ የተጠቀሰው ጥራጥሬና የቅባት እህል የተገኘው ሚኒስቴር መስሪያ ቤቱ ሶስት ቡድኖችን በማሰማራት ከመስከረም 13 ቀን 2015 ዓ.ም እስከ ጥቅምት 2 ቀን 2015 ዓ.ም ባከናወነው ቆጠራ መሆኑ ታውቋል።